አዲስ ወጥተሻል። ከዚህ በኋላ አዲስ ህይወት ነው የሚጠብቅሽ። አሁን አንቺ የምትፈልጊው ከኛ ተመልሼ የምሰደድበት ነገር የለኝም አይደል? Okay። ስለዚህ እኔ በደንብ
እናቴ ራሱ ከአዲስ አበባ እኔ ከአንቺ ጋር አልመጣም ስላት እናቴ ኧረ ተይ ልጅ አለች። የልጅሽን ኃጢአት ቢያጥብላ የልጅሽን ኃጢአቷን እንዳጥብላት እየጾምሽ ዱዓ አድርጊላት ብለውኝ 6 ወር ሙሉ እያስከታተልኩኝ በሰኔ ወራት ሳይቀረኝ ነው ስጾም የኖርኩት። እባክሽን ኧረ ተይ ልጄ ባረግምሽም ቀልቤ ይደርስብሻል፣ አይን አትይዢ አትሰደጂ አልልሽም፣ ግን መተሽ አይንሽን ልይሽ አይንሽን ብቻ ነው ማየት የምፈልገው ስትለ እንደዚህ ስትለኝ ራሱ ምን ይዤ ነው ወደ እናቴ ቤት የሚሄደው? አንድ እስካሁን ድረስ ራሱ ደውዬላት አላውቅም። ጓደኛዬ የሰፈር ልጅ ደውላ ነው ያገናኘኝ።
አላየሻትም እስካሁን?
ገጠር ነኝ እኮ እኔ፣ ወሎ ወረባቦ ነው፣ ሩቅ ነው።
እኮ ታዲያ አንቺ እናትሽን እኮ ሄደሽ ማየት አለብሽ። የገንዘብ ችግር ነው እናትሽን ሄደው የማያሳይሽ?
እኔ በቃ እሺ አላለኝም። እሷ ግን ከኔ ምንም የምትፈልገው ነገር የላትም። አይንሽን ብቻ ማየት ነው የምፈልገው ነው ያለች።
እኮ ሂጂ እናትሽን ያት።
እኔ ግን 12 አመት ከ6 ወር ሳውዲ አረቢያ ኖሬ ማንኛውም ሴት ስትመጣ ከአረብ ሀገር ለእናቷ ወርቅ ገዝታ ለወንድም ለእህቶቿ ልብስ ረትባ ብዙ ነገር ይዛ ነው የምትሄደው። እኔ በጣም መጥፎ ስሜት ነው የሚሰማኝ። ለእነሱ ምንም ባልይዝላቸው ባደኝ ቤት ደህንነቴ ብቻ ይበቃቸዋል። እኔ ግን ይሻላለኝ።
ይኸውልሽ እናትሽ ዓለም ቢጠላሽ፣ ባዶ እጅሽን ብትቀሪ፣ በሽተኛ ብትሆኚ፣ ምንም ባይኖርሽ፣ እብድ ብትሆኚ፣ ምንም ብትሆኚ እናትሽ ትወድሻለች። እናትሽ ትፈልግሻለች። ሌላው ሲኖርሽ ሊሆን ይችላል የሚፈልግሽ። እናት ግን ማለት ነው እናት ምንም ብትሆኚ ሬሳ ብትሆኚ ትፈልግሻለች እናትሽ። እናት የልጇን ሬሳ እንኳን አጠላም አይደለም በቁም በህይወት ያለን ልጅ እና sorry እና እናትሽን ሄደሽ ማየት አለብሽ። እሺ እናትሽ መርቃሽ እናትሽን አቅፈሽ ስመሽ ከእናትሽ ጋር ጥሩ ጊዜ አሳልፈሽ ነው ተመልሰሽ የምትወጪው። ተመልሰሽ መሄድ የምትፈልጊበትን ሀገር ንገሪን፣ ችግር የለውም። እኛ ከጎንሽ ነን። ወጥተሽ ሰርተሽ ህይወትሽን ትለውጫለሽ። እሺ ሰው ሆኖ የማይሳሳት የለም። ሰው ሆኖ የማይወድቅ የለም። ወድቀሽ ነበር፣ ትነሻለሽ። አሁን እንደ አዲስ ሰው ነሽ። አጠፋሽ፣ ተጸጸትሽ።
እኔንም ደግሞ እንዳልነሳ አድርገው ነው የጣሉ።
እልህ ሊይዝሽ እኮ ይገባል። እንዳትነሺ አድርገው ከጣሉሽ አንቺ ደግሞ ተነስተሽ ማሳየት አለብሽ። አፈር ልሰሽ ተነስተሽ ማሳየት አለብሽ። ይሄ ነገር እኮ አንቺን ሊያጠነክርሽ ይገባል።
ማሪ ዘይነብ ሀይ ባይ እነሱ የኔን ህይወት አበላሹልኝ። እሺ እንዳልነሳ አድርገው ጣሉኝ። እስኪ ምን ተጠቀሙ ንገሪ በእናትሽ፣ እንደው ምን ተጠቀሙ?
አሁንም ወደኋላ ነጃት፣ አሁንም ወደኋላ ተይው። እሺ አንቺ ወደፊት ተራመጂ። እነሱ ምን ተጠቀሙ የሚለው ነገር የኋላ ነው። ስለ ኋላ አናወራም ከዚህ በኋላ። ከዚህ በኋላ የምናወራው ስለ ነገ ነው።
አሁንም ስለምን ታዲያ እርዱኝ እርዱኝ ስል ደግሞ ሰርታ አትበላም እንዴ እያሉኝ ነው። ምን ልስራሽ? ሰው ቤት ነው ሰው ቤት። እኔ 2 አመት ከ6 የሰው ጨዋታ ራሱ እኔ በጸባይ እያናገርሽኝ ራሱ እብድ ነው የሚያደርገኝ። እስኪ ምን ከምን አድርጌ ነው የምሰራው? ምን አይነት ህይወት ነው የምኖረው? እንዴት ብዬ ነው ህይወቴን የሚጀምረው? እንዴት ነው አዲስ ህይወት
ራስሽን ማዳመጥ አለብሽ። እረፍት ከ2 አመት ከ6 ወር እስር በኋላ እኮ ከወጣሽ ገና 11 ቀንሽ ነው አይደል?
መጀመር የምችለው?
በዛ ላይ በሰው ሀገር ታስረሽ 2 አመት ከ6 ወር ጨለማ ውስጥ so ጭንቅላትሽ እረፍት ይፈልጋል። Refresh ማድረግ አለብሽ። ትንሽ ራስሽን ማዳመጥ፣ ትንሽ እረፍት መውሰድ አለብሽ። እንደዚህ ውክብ ብለሽ ብትሄጂም ጤነኛ ሆነሽ አትሰሪም።
የት ሆኜ ላዳምጥ?
የት ሆኜ ላዳምጥ?
እስር ቤቱ ይሻለኝ ነበር እያልኩኝ ነው የምር።
ለምን አሁን አንቺ ቤተሰብ ጋር የምትሄጂበት ገንዘብ ነው ያጣሽው አይደል? እናትሽ ጋር የምትሄጂበት ገንዘብ አተሽ ነው አይደል? ምንም እኮ የሚያሳፍር ነገር የለም። ሁላችንም እኮ አጥተን ነው አይደለ? ገንዘብ ፍለጋ ነው አይደለ የተሰደድነው። عادي normal ነው። ዛሬ ያጣሽውን ገንዘብ ነገ እንዴት አገኘውና አንቺ ሰዎችን ትረጃለሽ። ገንዘብ ሊሰብርሽ አይገባም። ምንም የሰው ልጅ ሊሰብረው የሚችለው
እኔ ብር ማለት እኮ አቧራ ነው ይሄዳል ይመጣል። 10 አመት ስኖር ውጭ ላይ እኔ እሰራለሁ ስራ። እናቴ ራሱ አያል ቀን አድርገሽልኛል ልጄ፣ አንቺ ብቻ ህይወትሽን ይዘሽልኝ ነይ እንጂ አባትሽ ያለኝን ነገር ሁሉ በሮችን ግመሎችን ሽጬ የፈለገችውን ነገር አደርግላታለሁ እያለ ነው። አባትሽ በሽተኛ ሆኗል በአንቺ ምክንያት ብላ ሁሉ እኔን ካላመንሽ ሰዓዳ ቲክቶከሯን አስገብተሽ ትጠይቂያታለሽ። እናቴ ምን ምን ብላ እንደዘጋሽ ማለት ነው ስልክ። እና እኔ እሺ ስላላለኝ እንጂ እኔ ማለት ቤተሰቦቼ እንዲህ ከኔ ምንም ነገር ይጠብቃሉ ብዬ አይደለም። ግን እኔ 12 አመት ከ6 ወር ቆይቼ እንዴት ብዬ ነው እናቴ ቤት የምገባው? እንዴት ብዬ ነው ፊቴን የማያት? እኔ ብር ይዤላት ልሂድ እያልኩ አይደለም፣ ግን ውጭ ላይ እያሳለፍኩት ጊዜ በቃ ያመኛል። ምን ብዬ ልንገርሽ? በዚያ ላይ ደግሞ የባሳለው ሀገር ክናትማ ለሀገሬ ሰው ያደረግኩት ነገርና የሆነብኝ ነገር ሁሉ ያሳብዳል። እዛ ሲሄድ ደግሞ ምንድን ነው የሚሉኝ?
አካባቢያችሁ ላይ ተሰምቷል? እስር ቤት እንደነበርሽ ይሄ ነገር ምናምን ተሰምቷል አካባቢያችሁ ላይ?
ይህ ቤት ሰፈራችን ደግሞ እኛ ወረባቦ በጣም ሙስሊሞች ናቸው ምናምን፣ ሰፈር ላይ ራሱ መሄጃ ያለኝ አይመስለኝም። ምን በቃ አይናቸውን ሁሉ ማየት አልችልም። እኔ ላይ ያለች ሻርፕ ራሱ ለማዘር የፎቶ ስልክላት ምን ነው ልጄ የምነካብኝ፣ ምን ሆንሽ፣ በሰላምሽ ነው፣ ሙስሊም ሀገር አይደል ያለሽው ነበር የምትለኝ። ያለ ሻርፕ ራሱ ፎቶ ስልክላት አይደለም ሃይማኖት ተሳድቤ እስር ቤት ገብቻለሁ ብዬ ላዋራት ይሄ ነገር እኮ አሳፍሮኝ ነው እኔ ከእናቴ ጋር ራሱ አፌን ሞልቼ የማላዋራት የማልደውልላት። እርግጥ ካርድም አላገኝም ነበር። እኔ ልብሴን እየሸጥኩ ነበረ እስር ቤት የሆነ ነገር ቢጣቃ እንኳ ብፈልግ ቢጣቃ የምገዛው ካርድ ማለት ነው። እና ብዙ ነገር አሳልፋለሁ። ለእናቴ ልብሴንም ሽጬ ቢሆን መደወል አቅቶኝ አይደለም፣ ካርድ ራሱ ባላገኝ ግን ምን ልበላት? እንዴትስ ብዬ ነው ድምጿን የምሰማው? አሁንስ ሂጄ ያለ 5 ሳንቲም ፊቷ ጥሩ ስራ ሰርቶ እንደሄደ እንዴት ብዬ ነው አይኗን የማየው? እሷ ምንም አላለችም። የሆነ ነገር ራሷን ታጠፋለች ወይም የሆነ ነገር አድርጋ ነው የምታስበው። እብድ ናት ምናምን በቃ ደረቅ ናት ብላ ስለምታምን መጥፎ ነገር ተናግራ ታስቀይመኝም፣ ግን የሆዷን በሆዷ አድርጋ ነው።
በጣም በጣም ማለት ያማል።
ገጠር መምጣት ራሱ ካልፈለግሽም ገጠር ነይ ብዬ አላስገድድሽም። ወረባቦ ደሴ ድረስ ልንንጣና እኔና አባትሽ አይንሽን ብቻ እንይሽ ብላ ነው የለመነች። እንዲህም የምትሞት እናት አለ፣ የምትሞት እናት።
At least እናትሽም ድጋሚ ስደት ከመውጣትሽ በፊት እኛ እኮ እንተባበርሻለን አልኩሽ። ድጋሚ ስደት እንድትወጪ ያን አይደለም የምትፈልጊው? አንቺ እኮ መስራት ነው የምትፈልጊው ያልሽኝ።
በቃ እኔ ደግሞ ቀጥ ለጥ ብዬ፣ በቃ እኔ ደግሞ ተመልሼ ሄጄ ቀጥ ለጥ ብዬ ሰርቼ አላማዬን ሳልዘነጋ በቃ አንገቷን እንዳስደፋዋት ሁሉ አንገቷን ቀና ላደርጋት እፈልጋለሁ። እናቴን እኔ በቃ ለቤተሰቦቼ መኖር ብቻ እኔ የምፈልገው።
እሺ አዎ፣ ግን ቢያንስ ተመልሰሽ ከስደት፣ የሰው ልጅ መቼ ከስደት እንደሚመለስ አይታወቅም። በአካል እናትሽ እንዳለችው አንቺ ወረባቦ ድረስ ሳትሄጂ ደሴ መጥተው እናትና አባትሽን አግኝተሻቸው at least አቅፈሻቸው ስመሻቸው ገባሽ። ከዛ መልሰሽ ብትሰደጂ እና
እኔ እንደዛ ስትለኝ ደግሞ ገጠር ላለመምጣት ፈልጌ ምናምን መስሏት እኮ ነው። እንዴ እናቴ እንዴት እንደዛ ትይኛለች? እኔ ተወልጄ ያደግኩበትን ሀገር ማየት የማልፈልግ ይመስልሻል? ሰፈሬን ኢትዮጵያ ደርሼ ሰፈሬን ማየት ሳይናፍቀኝ ይቀርሻል? ያንቺን ቤት ማየት ሳይናፍቀኝ የሚቀር ይመስልሻል? እኔ ለዛ ብዬ አይደለም፣ በቃ ነገር ሁሉ ስለተደራረበብኝና በራሴ ስላፈርኩ ነው አልኳትኝ። ማለቴ እኔ ገጠር መሄድ ያልፈለገው እኔ መሰላት ደሴ መጥቼ ላገኝሽ ስትለኝ።
ይኸውልሽ ነጃትዬ፣ ያለፈው አልፏል። 2 ዓመት ከ6 ወር ሙሉ እስር ቤት ሆነሽ ጨለማ ውስጥ ሆነሽ እያለቀሽ ፈጣሪሽን ይቅርታ ጠይቀሻል። አሁን ደግሞ የኢትዮጵያ ሕዝብን ደግሞ በቃ ይቅርታ፣ ሰው ነኝ፣ ሰይጣን አሳሳተኝ፣ ተሳሳትኩኝ፣ ይቅርታ አድርጉልኝ በይና ጉዳዩን ዘግተን ወደ እርዳታሽ እንሄዳለን። እሺ።
እኔ ችግር የለብኝም፣ ይቅርታውን እጠይቃችኋለሁ። ግን ባካችሁ ከኔ እንደኔ እኔ ባለጌ ነኝ። አዎ እርግጥ ማለት እኔ ምን እንደነካኝ አላውቅም፣ የዛን time ማለት ነው። በአጭር ቃል በቃ ምን እንደሆነ ባላውቅም እኔ እናቴ እንደዚህ አይነት አስተዳደግም አላሳደገችኝም። ተፈጥሮዬም እንደዚህ አይደለም። ምን ሳደርግ እንደቆየው ራሱ ራሴን ስጠይቀው ግራ ያጋባኛል። እየሰማሽ ነው?
አዎ፣ ይዞሽ ነበር ኔትወርኩ። Guys, tap tap እና copy link አድርጉ። ኔትወርክ እየያዛት ነው።
ሀይ ባይሰማ
ይሰማል፣ ይሰማል። ያንቺ ኔትወርክ ይዞሽ ነበረ፣ ግን እየሰማንሽ ነበር። ቀጢ ነጃት። አውሪ።
እና እኔ በጣም እኔ ይቅርታውን እጠይቃችሁ ችግር የለብኝም። እኔ ይቅርታ መጠየቅ ሳይሆን እኔ በቃ አላህ ይቅር ይበለኝ። ረሱላችንንም ቢሆን ፊዳከ አቢ ወኡሚ ያ ረሱላላህ፣ እነሱ ሃይማኖትን ተሳድባለ ረሱልን ተሳድባለ አይደለ? ለረሱል ቢሆን ለአቡበከር ስዲቅ ምንድን ነው ያለው? እውነቴን ነው የምል በቃ አንገቱን አባቱ ማለት ነው አንዱ እስማኤል ይባላል እና ሙስሊም ከሆንሽ መቼም ታውቂዋለሽ። ለረሱል ብሎ በቃ አባቱን መቶ ያውቃል። ከዛ እውነቴን ነው ምልክ ያ ረሱላላህ፣ ሰይፍ ቢኖር ኑሮ ስሬ በሰይፍ ነበር የምቆርጠው ይለዋል።
እስማኤል ማለት ነው። የእስማኤል አባት ረሱልን ተሳድቦ ከዛ ረሱል ደግሞ ይቆጡታል እስማኤልን። ከዛ እስማኤል ምን አለ? ያ ረሱላላህ፣ እስሪ ሰይፍ ቢሆን ቢኖር ኖሮ ቆርጬ ነበር የምጥለው አባቴን ብሏል። እኔ ረሱልን ማለት ከእናቴ አብልጬ ነው የምወዳቸው። ገባሽ? ከማንም ሰው ጋር ላወዳድራቸውም። ግን በቃ ከሃይማኖቴ እንደወጣ ሲያደርጉኝ የበታችነት ነው የሚሰማኝ። ሙስሊም እህቴ ሆና አንቺ ካፊር ስትለኝ፣ አንቺ እንደዚህ ስትለኝ በጣም ነው ስሜቴ የሚጎዳው። አሁን ድረስ ራሱ በዚህ ነገር ውስጥ ይጎዳል በጣም ማለት ነው።
ይኸውልሽ አንቺ እኮ
አሁን እንደዚህ ተገላለጫ አይልም ሃይማኖት፣ ተገላለጫ አይልም ሃይማኖት፣ ግን አላህ ነው ደግሞ የሚመልሰኝ። አላህ ደግሞ
ነጃት ብዙ ሰውን ነው። እኔ አልኩሽ እኮ ቪዲዮዎቼ ስር ገብተሽ አንብቢ።
ከእነሱ ማሪ
ናቸው ታያቸው ተሳዳቢዎችን።
ሀይባይ ሀይባይ ለመጨረሻ ጊዜ ብቻ አንድ ጊዜ
ተሳዳቢዎች መልስ እሺ።
አንድ ጊዜ ብቻ ልንገርሽ እና እኔ አንድ ነገር እናንተ 5000 ህዝብ አለ፣ በ5000 ህዝብ ፊት በሚሊዮንም ተሰብስባችሁ ነው ያስያዛችሁኝ። ለነዛ ሁሉ ልነግራችሁ የምፈልገው ነገር ቢኖር እኔ ሃይማኖቴን በደንብ ነው የምወደው። ዓለም ሁሉ ሌላ ሃይማኖት ተከታይ ቢሆን እኔ ሌላ ሃይማኖት ተከታይ አልሆንም። ሃይማኖቴን በጣም እወዳለሁ። ግን በቃ የማደርገው ነገር የምሆነው ነገር ከሃይማኖቴ ጋር አይገናኝም። ሃይማኖቴን እናንተ ልትሰጡኝም ሆነ ልትቀሙኝም ሆነ አትችሉም። ገባችሁ? ስለ ጥፋት ያው ጥፋተኛ ነኝ። ምን ያደረግኩትን ነገር ሁሉ ወይንም ያልኩትን ነገር ሳስታውስ መሬት ተሰንጥቆ ቢውጠኝ ምንኛ ደስ ባለኝ፣ ደስ ነበር የሚለኝ። የሆነው ነገር ሁሉ በቃ ትዝ ከሚለኝ መሬት ተሰንጥቆ ቢውጠኝ ደስ ይለኛል። እስር ቤትም 2 አመት ከ6 ወር ስኖር በጸጸት ነው። በቃ ሶላቴን 3 ሰዓት 4 ሰዓት ሌሊት በሳውዲ ማለት ነው፣ በኢትዮጵያ ከሌሊቱ 3 ሰዓት 9 ሰዓት 10 ሰዓት እኔ መስገጃ ውስጥ ነው የምታገኝ፣ ሙሰላ አለ መስገጃ፣ እያለቀስኩ ማለት ነው። አላህዬ ወይ እንደኔ ኃጢአት ሳይሆን፣ እንደኔ ብልግና ሳይሆን፣ እንደኔ ጥፋት ሳይሆን እንዳንተ ሩህሩህነትና እንዳንተ አዛኝነት እያልኩ ማለት ነው። 2 አመት እና ታዲያ ዱዓዬና ጸጸቴ እንጂ ከዛ ቦታ ያወጣኝ እዛ ቦታ የገባ ሰው እንዲሁ በዋዛ አይወጣም እናቴ። በሽተኛ ጤነኛ ሆነሽ ትገቢያለሽ፣ በሽተኛ ሆነሽ ነው የምትወጪው ከዚያ ቦታ። ጤነኛ ሆነሽ ትገቢያለሽ፣ አብደሽ ነው የምትወጪው። ስንቶቹ ናቸው ዳህባን ላይ ሰው ጠይቁ ካላመናቸው ራሳቸውን የሚያጠፉ? ስንቶቹ ናቸው የልብ በሽታ ድንገት እየታመሙ የሚሞቱት በድንጋጤ ፍርድ ቤት ሲሄደው ሲመለሱ? የራሳችን ጓደኛዬ ታንቃ ልጅ ነበራትና ውጭ ላይ ልጄን አንጡልኝ አንጡልኝ ስትላቸው አናመጣም ሲሏት ልጇን የሚይዝላት ውጭ ላይ የለም ጅዳ፣ እሷ እስር ቤት ነው ያለችው። 5 አመት ተፈርዶባታል። እማ ርቦኛል ይላታል ህፃኑ ልጅ። ከዛ እንደዛ ሁኜ ራሱ እኔ ማለት ነው አበሻን ያስያዘኝ፣ ግን አበሻ ይናፍቀኝ ነበር። ገባሽ? ከዛም በኋላ ሳራ ትባላለች ጓደኛ፣ ሳርዬ የብሬክስን ቁጥር ላምጣልሽ እና በቃ እሷም ትግራዋይ ናት። ትግራዋይ ስለሆነስ በቃ በዘረኝነት ሁላቸውንም ታውረናል። ሌሎችም ብላቸው ሊረዱ ስለማይችሉ የብሬክስን ቁጥር ፈልጌ ላምጣልሽ እና ቢያንስ ቢያንስ ልጅሽን ወደ ኢትዮጵያ እንድላክልሽ እናድርግ አልኳት። ቁጥር አምጥቼ ሰጠዋት። ከዚያም በኋላ ብሬክስ ጋር ስትደውል አያነሳም ስልክ። ብቻ ራሷን አነቀኝ። በስተመጨረሻ እማ ርቦኛል ሲላት ልጇ
ልጇ እስከዛ እሷ ከሞተች በኋላ ልጇ ደረሰ ቤተሰቦቿ።
ከዛ ራሷን አንቃ ደርሰውባትኝ እንዳለ የፊቷን ፍትፍት ብሎ አንገቷን ፍትፍት ብሎ ሆስፒታል ውጭ ላይ ከዳህባን ውጭ ወስደዋን ነው ታክማ ሰው የሆነችው ራሷ ልታጠፋ ማለት ነው። እና እኔ አልሐምዱሊላ አልሐምዱሊላ እኔ ድሮ እስር ቤት ሳልገባ በፊት እኔ እኮ እብድ ነኝ፣ እኔ እኮ ህይወት የለኝም፣ እኔ እኮ እንዲህ ነኝ ነበር የምለው። በቃ ምንም ነገር ለእኔ ብርቅ አልነበረም። እስር ቤት ስገባ ግን በቃ ገና ምንም ቢሆን ምንም በቃ ለእኔ እዚህ ቦታ ያመጣኝ በቃ እዛ 10 አመት ውጭ ላይ ስኖር ስራ ሰራለሁ። ስራ ፈትቼ የተቀመጥኩበትን ቀን አላውቀውም። ግን በጣም አጥፊ ነኝ፣ ብር አጠፋለሁ። ለቤተሰብም አልሐምዱሊላ አደርጋለሁ። ለማዘሬ ብቻ ለአባቴ ብቻ ነው ብር እንኳ ስልክ ማለት ነው። ወንድሜንም አምጥቼ አውቃለሁ። ሳውዲ ለራሴ አጠፋለሁ። በጣም አጥፊ ነኝ እና እስር ቤት ግብት ስል በቃ 10 አመት ሙሉ ነው ውጭ ላይ የተቀመጥኩት። ምን ሳደርግ ነበር የኖርኩት? እኔ ወዴት እየሄድኩ ነበር? ምን ውስጥ ነበር ያለሁት? በቃ ይሄ ነገር ነው ደግሞ እንድነቅል ያደረገ፣ ይሄ ነገር እንድነቅል ያደረገ በቃ አይምሬ። ከዛ ገደም ስል ደግሞ ፍራሼ ላይ ከስንት አመት በፊት የሆነው ነገር ሁሉ መጥቶ ያስጨንቀኛል። በቃ ምን ብዬ ልንገር? እና እኔ አልሐምዱሊላ እንደው አላህ እንደው በሁለት እግሬ ቁሜ እንደሄድ አድርጎኝ በቃ አይደለም ወር 2 ወር አመታት ቀርቶ አይደለም ጊዜ በከንቱ ልሄድ በቃ ዛሬ አሁን ውያለሁ አይደለ? ወደ አልጋዬ ሲሄድ ዛሬ ምን ሳደርግ ነው የዋልኩትኝ? ምን ሳደርግ ነበር? ምን ሰራው? ምን አጠፋው ብዬ ራሴን ጠይቄ ነው ወደ አልጋዬ ራሱ ሂጄ የምተኛው። እንደዛ እንዳደርግ እንደሆነ አድርጎኛል። ገባሽ? እና አልሐምዱሊላህ እኔ እናንተን ይቅርታ ከመጠየቄ በፊት በጣም ነው የማመሰግናችሁ። እናንተ
ኔትወርክ ያዛት፣ ኔትወርኩ ያዛት። እስቲ tap tap አድርጉ። ነጃት ይዞሻል። እንዳትሳደቡ እሺ። Comment ኡ ልከፍተው ነው። ነቀላት። Please እንዳትሰድቧት እሺ። ተመልሳ ስትመጣ ከምንም በላይ ደግሞ እችኛዋ እናትየው ራሷን ልታጠፋ የነበረችው እናት ከልጅ ተለይታ እስር ቤት ገብታ ልጇን፣ oh my God፣ በጣም ይጨንቃል። እና በቃ ፈጣሪ ይቅር ባይ ነው። ሰው ሆኖ የማይሳሳት የለም። Please አትስደቧት። ይኸው በስድብ ምክንያት ነው እኮ ይህች ልጅ ህይወቷ የተበላሸው። ለምንድን ነው ግን ሰው የምትሰድቡት? ግን አትጸጸቱም? ተሳዳቢዎች ይህን ስታዩ እንደ ሰይጣን ሰውን እያሳሳታችሁ እየሰደባችሁ ሰውን ለስድባችሁ መልስ እንዲሰጣችሁ እያደረጋችሁ ከዛ የሰው ህይወት ገደል ሲገባ ግን አትጸጸቱም? ህሊና የሚባል ነገር ግን የላችሁ ሰውን የምትሰድቡ ሰዎች። ልጅቷን እኮ ህይወቷን እኮ ነው ገደል የከተታችሁት። ያሳዝናል በጣም። ይብላኝ ለተሳዳቢዎች፣ ይብላኝ ለእንደ ነጃት አይነት ሞኝ ደግሞ ለሚመልስላችሁ። እኛ smart ኦች እንኳን አንመልስም፣ እናውቃለን እናውቃለን። ለማንም አንታለልም። ለማንም ስድብ ስንመልስ ጊዜያችንን ስናቃጥል ለስድብ አንኖርም። ግን ምን አይነት ህሊና ነው አሁን ሰድባችኋት እሷን መልሳ እንድትሰድባችሁ አድርጋችሁ እስር ቤት አስገብታችሁ 2 ዓመት ከ6 ወር ታሽታ እስር ቤት ጭንቅላቷ እንደዚህ ተነክቶ ህይወቷን አመስቃቅላችሁ ወጥታ እንደዚህ ሆና ስታዩት ምን ይሰማችኋል? ግን ይሄን ያደረግሽው ልጅ ግን ምን ይሰማሻል? መጀመሪያ የሰደብሻትና መልሳ እንድትሰድብሽ ያደረግሻት እንደ ሴጣን ሆነሽ ያሳሳትሻት ልጅ በህይወት ካለሽ እዚህ ምድር ላይ ግን ምን ይሰማሻል? እሷስ እዚሁ ምድር ላይ ተቀጥታለች። 2 ዓመት ከ6 ወር እስር ቤት ታሽታለች። አንቺ ግን ሰማይ ቤት ይጠብቅሻል። Comment ኡ ስለሚሮጥ ማየት አልችልም። እሺ moderator ኦች ነጃት ስትመለስ ሳቧት እናንተ። እንዴ አለሽ ደብቆሽ ነው እንዴ? ድምፅሽ ይሰማኛል ነጃት፣ ለእኔ ይሰማኛል። Guest ደብቆሽ ነው። ውጪና ግቢ፣ ውጪ ውጪና ግቢ። ደብቆሻል guest ውስጥ። ውጭና ግቢ። ይሰማሻል ውዴ? አዎ ውጪና ተመልሰሽ አንድ ቁጥር ጻፊልኝ comment ላይ። ለእናንተ ነው የማይሰማው ውዶቼ። ለእኔ guest ሲደብቃት ለ host ኡ ብቻ ነው የሚሰማው። እና ያው just እርዳታችንን ትፈልጋለች። ምንድን ነው ተመልሳ ወደ ስደት መውጫ 5 ሳንቲም የላትም። ቤተሰቦቿንም አላየችም። አሁን ጓደኛዋ ቤት ነው ያረፈችው። 11 ቀኗን ኢትዮጵያ ከገባች እና እርዳታችን ያስፈልጋታል። ቅን ልቦች፣ መልካም ሰዎች የአቅማችንን ብናደርግላት። ኔትወርኩ እኮ አስቸገረ፣ ዝናብም ስለሆነ።
Data እኮ ነው ጓደኛዬ አስራልኝ ነው እና በመስመር ስታወራበት ተቋርጦ ነው።
ማለት live ላይ እንዳለው አታውቅም ነበር። ውስጥ ናት እሷ።
ከተናገርሽው በጣም ትልቅ ንግግር ልቤን የነካው አመሰግናችኋለሁ ስላልሽ፣ you know why? እነሱ ስለለወጡሽ።
አዎ፣ ብዙ ነገር አስተምረውኛል። እንደውም ጭንቅላቴ በቃ እንዳሰራ ነው ያደረጉ።
እንደ አዲስ ጎበዝ። ጠላቱን የሚያመሰግን ሰው ማለት በጣም smart ነው። ለውድቀቱ ምክንያት የሆነን ሰው የሚያመሰግን ሰው ማለት
እነሱ እንዳመሰግናቸው እኮ ያደረጉኝ እነሱ ናቸው። ሀይባዬ ይሄ ጥርስሽ ደግሞ ጥርስሽ ምን ሆነ ነው? አንቺ ወላቃ አንቺ ምን እንኳን ጥርሴ አይኔ ራሱ እኔ አይኔን በሽተኛ ሆኛለሁ። አይኔን መቼም ታውቁታላችኋ። በፊት አይኔ በቃ ምን ብዬ ልንገርሽ፣ ከማልቀሴ ብዛት የተነሳ አይኔ በሩቅ አሁን አላይሽም። አንቺ ራሱ ፍዝዝ ብለሽ ነው የምትታይ። መነጽር አሰርተውልኝ እዛ በመነጽር ብቻ ነበር የማየው። እዚህ ራሱ መጠር ቦታ ሪፖርት ቦታ ጠፍቶብኝ እንጂ መነጽር እየለበሰኝ ነው። እስር ቤት ስትገ እኔ ብዙ ነገሬን አጥቻለሁ፣ ግን ብዙ ነገር ተምሬያለሁ። ደግሞ በቃ እኔ ሽንፈት አልወድም እና ደግሞ ነገ ሌላ ቀን ነው። በምን እንደሚክሰኝ ባላውቅም ደግሞ አላህ እንደሚክሰኝ እርግጠኛ ነኝ። በሆነ ነገር ይክሰኛል። አላህ አለም በምን እንደሚክሰኝ፣ በትዳር ይሁን በቃ በሌላ ነገር ይሁን በልጅ ይሁን በምን ይሁን ባላውቅም ብቻ የሆነ ነገር አለ። በምን እንደሚክሰኝ ግን አላውቅም። እና በጣም ነው የማመሰግናችሁ። ስትሰድቡኝም አመሰግናለሁ። እኔም ግን በጣም የሚያስከፋኝ ነገር ቢኖር ከእናንተ ከምትሰድቡኝ ስድብ በቃ ካፊር ብሎ የሚሰድበኝ ሰው እኔ አልወድም። የበታችነት ነው የሚሰማኝ።
ይኸውልሽ ነግሪያቸው፣ ይኸውልሽ ይሄ ነገር ስትሉኝ ያመኛል ስትያቸው they will keep doing it፣ ያደርጉታል።
እኔ ካፊር
ካፊር ይበሉሽ ይበሉሽ።
እነሱ እሷ እኮ ትጠየቅበት እሷ እኮ ሀይባዬ ሀይባዬ አንቺ ሙስሊም ሙስሊም ከሆንሽ ማለት ነው።
የሰደበሽ ነኝ፣ ሙስሊም ነኝ።
እና ማለት
ሁሌ ይሰድቡኛል ካፊር ብለው፣ ግን አንድ ቀን ለማንም መልስ ሰጥቼ አላውቅም። ማን ነው የሚጠየቅበት? እራሷ።
እሺ፣ ሙስሊም ከሆንሽ አንቺ አሁን ለምሳሌ okay ኦርግን እሷ ካፊር እንዳለችኝ እኔ ሆኜ እኔ ካፊር እሷ እንዳለችኝ ሁኜ ከተገኘውኝ አዎ። ግን እሱ እኔ ካፊር ሳልሆን ካፊር ካለችኝ እሷ ካፊር ናት።
በቃ ትሁን። ምን ይኸውልሽ ነጃት፣ አንቺ ይሄ ነገር ይሄን ስትሉኝ ያመኛል የምትያቸው ከሆነ ሆን ብለው ሊያሳምሙሽ ስለሆነ የሚፈልጉት የሚሉትን ይሉሻል።
ወላሂ ለአዚም ብዙ ነገር
ምንም ቢሉሽ እንደማይገርምሽ ነው ማሳየት ያለብሽ። ለጠላትሽ ቁስልሽን ማሳየት የለብሽም። ለጠላትሽ ስስ ጎንሽን መንገር የለብሽም። መጥቶ በስስ ጎንሽ እንዳይገባ።
እና ደግሞ አሁን እንደ ሌላ ነገር አድርገው በቃ 5000 ህዝብ አላ እኔ ወላሂ ለአዚም ማለት ነው። አዎ፣ እነዚህ ሙስሊሞች እህቱና ወንድሞቼ ናቸው። እኔ እንደነሱ አይደለሁኝም። በላኢላሀ ኢለላህ እኔ የማምነው ምንም ቢጠሉኝ ምንም ብል የውመል ቂያማ እዛኛው ዓለም እዛኛው ቤት በላኢላሀ የላኢላሀ ኢለላህ እህታቸው ነኝ። እንገናኛለን በአኼራ ማለት ነው። እና አሁንም ወደ ሌላ ነገር አድርገው እንዳያስቡኝ ብዬ ነው። እና እኔ በዚሁ አጋጣሚ የኦርቶዶክስን ልጆች በጣም ነው የማመሰግነው። ለእናንተ ቃላቶች ያጥረውኛል። እውነቴን ነው የምላችሁ። ምንም ብሆን ምንም የራሴ ደሞች ስጋዎች አሳልፈው ሰጥተው እናንተ ለእኔ ስታለቅሱልኝ ነበር። ሳሪን ታውቂያታለሽ? ዱባዮችን ዱባይ ሳሪ እንግዲህ አትወደኝም። ስንት ጊዜ ነው የምሰድቧት ማለት ነው። እኔ እንኳንም ያላወቅሽኝ ከዚህ በፊት አንቺ በጣም ነበር የምሰድባት ኢክራምን።
እንኳንም አላወቅሽኝ ማለት ብታውቂኝ ትሰድቢኝ ነበር። እኔ ችግር የለብኝም ለስድብ by the way።
ተሰድብሽ ይሆናል እና ማለት ሳራ ማለት ነው።
ራሱ ዛሬ እንደዚህ አምጥቼ ችግርሽን አዳምጥሻለሁ፣ እተባበርሻለሁ። ብትሰድቢኝ ራሱ
ሳራና እኔ ኢክራም እንደዚህ ነን። እሺ በቃ ስሰድባቸዋለሁ ብድግ ብዬ በቃ የሆነ ቪዲዮን ሰውን እርዳ ምናምን ብለው ራሱ ቪዲዮ ሰርተው ከሆነ አንቺ በቃ የማልላቸው ነገር የለም። ለማን ነው የምትረዱት? ማን ስለሆነ ነው የሚረድ ብቻ።